ሰላም ጤና ይስጥልኝ ውድና የተከበራችሁ የሙሉ ሮቢት ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ሆይ? እንዴት ነው? ሁሉ ሰላም፣ ሁሉ መልካም አለን እግዚአብሔር ይመስገን። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ሰላም ታበረታቱኝ። አሁንም እያደረኩ አመሰግናለሁ። አሁንም like like አድርጉልኝ፣ subscribe አድርጉልኝ። 2000 2000 2000 እንግባ ማለት ነው። እና ውድ ቤተሰቦቼ ትላንት በለቀኩት ቪዲዮ ማለት ነው፣ ትላንት በለቀኩት ቪዲዮ comment ስር እየመጣችሁ እንደዚህ እንደዚህ ምናምን ይሆናል አይደለም። እኔ ሌላ ነገር አይደለም፣ ቪዲዮውን ማስገባት እችል ነበረ፣ ግን ያ ቪዲዮ የማላስገባበት ምክንያት ምን አለ መሰላችሁ? ከላይ የምታዩት ሌላ ነው፣ ከስር የምታዩት ሌላ ነው። ግን live ላይ ሲገቡ የሚናገሩትን የሚያወሩትን ይዤ ነው ወደዚህ የምመጣው። የሰው ቪዲዮ ማስገባት ስለማልፈልግ ነው ማለት ነው። እንደዛ ካስፈለገ ደግሞ ያው እንግዲህ record እያደረኩኝ አመጣለሁ እላለሁ ወደ ቻናሌ። ግን ይበልጥ ራሴን አስተማማኝ የሚያደርገኝን ነገር በቀላል በ confidence ወደ ቻናሌ ማምጣት የምፈልገው የራሴን ምስል ስለሆነ ነው ውድ ቤተሰቦቼ። እና በጣም ይቅርታ እላለሁኝ። እኔ የዴዚ እናት ትክክል አይደለችም፣ ጥፋተኛ ናትኝ ለማለት አይደለም ማለት ነው። ምክንያቱም ያው ልጅቲቱም እውነት አላት፣ እናቲቱም እንደ እናትነት እውነት አላትኝ። ሌላ ጥላቻ ምናምን አይደለም ማለት ነው። ምክንያቱም እኔ አሁን ምንድነው መሰላችሁ፣ ልጅቲቱ መጀመሪያ እናቲቱ ተናግራለች። አንደኛ ወደ social media መጥታ ተናግራለች። ግን ያን ከመሆኑ በፊት ቅድሚያ በሰዎች እንደዚህ በ privacy ባወራች ነው። ሁለተኛ አሁን ላይ ልጅቲቱ በጣም ሰው ያስፈልጋታል። አንደኛ ተማሪ ናት። ሁለተኛ በአሁን ሰዓት ሰው የሚያስፈልግበት ጊዜ ላይ ናት ያለችው ልጅቷና ያሁኑ አልፏል፣ በቃ ያለፈ አልፏል። እና ከአሁን በኋላ ያላትን ጊዜ ገና 5 አመት ትምህርት አላትኝና ያላትን ጊዜ አብራትኝ እንደ እናት ልጅቲቱም እንደ ልጅ ቢያንስ ብትመክራትኝ፣ ገባችሁ? ምን አለ መሰላችሁ፣ ብትመክራት ማለት ነው። ከልጅየው ጋር ቀጠለችም አልቀጠለችም already ትቀጥላለች። ለምን ስላችሁ አሌክስም እሷም ይቀጥላሉ፣ አብረው ይሆናሉ ማለት ነው። እመኑኝ ማለት ነው። እንደዚህ እረፍት በምትሆንበት ሰዓት ምናምን flight እያደረገች እየሄደች ሳምንትም 15 ቀንም እንደዛ እሱ ጋር እየተጫወተ ልትመለስ ትችላለች፣ ትመለሳለች የምናያለን ማለት ነው። ግን ምን አለ መሰላችሁ፣ ብዙ ጊዜ አሁን በአሁን ሰዓት እሱም ወጥቶ እህቶቹ አሉ፣ ወንድሞቹ አሉ። አይታችሁ ከሆነ አሌክስ እህት ወንድሞቹ ዙሪያውን አሉ ማለት ነው። ምንም የሚጎልበት ነገር የለም ማለት ነው። ግን እሷ ተናግራለች፣ ጓደኛም የለኝ ማንም የለኝ ብቻዬን ነኝ ብላለች ማለት ነው። እና በአሁን ሰዓት በጣም እየተጎዳች ነው ያለችው ልጅቱ፣ already ጠፍታለች። 5 ቀን 6 ቀን እየሆናት ነው እና ከ live ላይ ከጠፋች ቢያንስ እንኳ ሰው ምክር እያደረገ ጥሩ አቀባበል ምናምን ብናደርግላትኝ እሷ ከ live ላይ አትጠፋም ነበረ። ከዛም በኋላ የተወሰነ ጊዜዋን ማለት ነው፣ 2 ሰዓትም 3 ሰዓትም ጊዜዋን በ live ላይ ታሳልፋለች። ብዙም ከዛም በኋላ ያለውን ደግሞ እሱ ጋር ታወራለች። ከዛ ሰዓቷን ታሳልፋለች ማለት ነው። ግን አሁን 24 ሰዓት በቃ ጠፋች፣ 6 ቀን 5 ቀን 6 ቀን እየሆናት ነው ከ live ላይ ከጠፋች ማለት ነው። እና በአሁን ሰዓት ያለችበት ሁኔታ ራሷ ናት የምታውቀው። እና አሌክስም እንግዲህ ትላንትና ጀርመን ላይ ፌስቲቫል ነበራቸው ማለት ነው። ፌስቲቫል ላይ ፏፍሽ እያለ ነበረ ከእህቶቹ ጋር ከወንድሞቹ ጋር፣ እንዲሁም ደግሞ ከሀገሮቹ ልጆች ከውልድ ኢትዮጵያውያን ትላንት ፌስቲቫል ነበር። ሰሞኑን በቃ ጀርመን ነው የሚሆኑትኝ ማለት ነው። ኤግዚቢሽን አላቸው። እና ትላንትና live ላይ አይታችሁ ከሆነ በጣም ብዙ አድናቂዎች በዴይዚ የሚያውቁት በራሱ እንደዚህ ብዙ አብዛኛው እንግዲህ ዴይዚን የማያውቃት ሰው የለምና አሌክስም ብዙ ጊዜ የምናውቀው በዴይዚ ነው። እኔ ራሱ በዴይዚ ነው የማውቀው አሌክስን ማለት ነው። እና ትላንትና live ላይ ከሰማችሁ ዴይዚስ የት ናት ምናምን፣ እሱ ደግሞ ዴይዚ ተመልሳለች ወደ ሀገሯ ምናምን ለትምህርት ምናምን እያለ ነበር። እና በእውነት ትላንትና በጣም ከባድ ነበረ። ብቻ ያው ይሄንን ያክል አድናቆት ነው አስባችሁታል። ብቻውን ሳላዩት እሷ ጋር ሳላዩትኝ ይሄን ያክል አድናቆት ይሄን ያክል ጥየቃ ከሰጡት እሷ ብትኖር ምን ያክል እንደነበረና። እና ውድ ቤተሰቦቼ እኔ ሌላ እናቷ ጥላቻ ምናምን አይደለም።
ምክንያቱም በቃ ሆነ በአሁን ሰዓት ያለን ወጣቶች ማለት ነው ራሳችንን ብቻ እንጂ የምናዳምጠው፣ የራሳችንን ስሜት ብቻ እንጂ የምናዳምጠው ቤተሰብን ምንም አናዳምጣቸውም። እና ለዛ ነው እናቲቱም እውነት አላት፣ ልጅቲቱም እውነት አላት። እና እሷ መጥታ እናቴ abuse አድርጋኛለች ብላ ስለተናገረች ብቻ አይደለም። ዙሮ የሁለታቸው እንግዲህ 21 አመት ሙሉ የሁለታቸው የ privacy life አላቸው ማለት ነው። እኛ የምናውቃቸው አሁን ትላንትና የዛሬ አመት ምናምን አካባቢ ነው የምናውቃቸው። እናትና ልጁ ደግሞ ረዝም አመታትን ኑረዋል። እናቲቱ ታውቃለች፣ ልጅቲቱ የራሷን የውስጧን ታውቃለች ማለት ነው። ዛሬ ግን አዎ ልጅቲቱም በእርግጥ በቃ አለ አይደለ ሁላቸውም ወጥተው በቃ እሷ እንደ ልጅነቷ እናቷን ይቅርታ ጠይቃ አብረው ሆነው እንደዛ ቢቀጥሉ ነው። ግን ያልተስማሙበት ነገር አላቸው። አሁንም ቢሆን እናቲቱ አሌክስን መሳደብ የለባትም። ምክንያቱም already ነገ ጠዋት ጂጂኪያና ፋኒን ሳምሪን ማየት አለብን። ምክንያቱም ጂጂኪያ ወጣች፣ ተሳደበች፣ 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 ግን ልጆቹ ቀጠሉ ማለት ነው። መጨረሻ ላይ ሲጠገቡ ግን ተለያዩ ማለት ነው። እና አንዳንድ ጊዜ የቤተሰብም ጦስ ለልጅ ይሆናል ማለት ነው። እና አሁን ሳምሪና ፋኒ አይለያዩም ነበረ። ግን እናቲቱ እንደዛ በምታደርግ፣ እንደዛ በምታብጠለጥል፣ አልፎ ተርፎ ቤተሰብ በምትሳደብ ሰዓት የእሱ ቤተሰቦች ደግሞ እንዴት አንተ ነህ የምታሰድበን፣ አንተ ነህ እንደዚህ የምታስደርገን በሚሉ ሰዓት እሷና እሱ ያው መጣላት ጀመሩ፣ ቂም ተያያዙ። ከዛም በላይ ካለስ ያለባቸው አማራጭ ምንድነው? መለያየት ነው ያለባቸው። እሷም የእሷን እናት ማንም እንዲሳደባት አትፈልግም እና ማለት ነው። እና አሁንም የዴዚ እናት አሌክስን ባትሳደብ ጥሩ ነው። እንግዲህ ሁለቱ ናቸው፣ ዙሮ ሁለቱ ናቸው። ዴዚም ፍላጎቷን እሷ ናት የምታውቀው፣ የውስጧን ራሷ ናት የምታውቀው። አሌክስም እሱ ነው ራሱን የሚያውቀው። እና ሁላችንም በ social media ነው የምናውቃቸው። ሁለታቸውም የራሳቸውን የሆነ እንትናቸውን ስሜታቸውን ተናግረዋል። እናቲቱም እንደዚህ እንደዚህ ነው ብላለች፣ እሷም እንደዚህ እንደዚህ ነው ብላለች። ልጅቲቱ ደግሞ በመካከል ላይ እንደዚህ እንደዚህ ነው እንደዚህ ተፈጥሯን ብላለች። ስለዚህ እንደምናየው እንግዲህ አገር ያየው ፀሀይ የሞቀው ነው። ሁላችንም እንግዲህ እንደምናውቀው ያው ሁሉ ነገር እየሆነ ነው ያለው። ስለዚህ ያው ልጅቲቱን መጥፎ ነገር ባንነጋገራትኝ በቃ አለ አይደለ ሁሉም ሰው የራሱ የሆነ ህይወት ይኖራል። ህፃን ልጅ አይደለችም፣ ራሷ ታውቃለች። እና ውድ ቤተሰቦቼ እንደዛ ነው። በዛ በቪዲዮ የተቀየማችሁ ካላችሁ ይቅርታ ማለት ነው። እና የራሴን እንትኔን ነው የተናገርኩት ማለት ነው። እናንተም ልክ ናችሁ፣ እኔም በራሴ መንገድ ልክ እሆናለሁ ማለት ነው። እና አመሰግናለሁ ስለተከታተላችሁ።